السلام عليكم ورحمة الله وبركاته። እንዲሁም ውድ ክርስቲያን እህትና ወንድሞቼ ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። ሰላም ለሀገራችን፣ ድል ለፋኖ፣ ድል ለአማራ ንጹሐን ማለት ነው። እንግዲህ ውዶች ይህ ቪዲዮውን ከወደዳችሁ like፣ share፣ subscribe አድርጉ። እንዲሁም ወደፊትም ደግሞ በተሻለ ለሰው ለወገን ይጠቅማል በሚሉ ትምህርቶች ከች እንላለን ማለት ነው። አዲስ የሆናችሁ share፣ like፣ subscribe እንዳትረሱ። ሌላው በሃይማኖት እየገባችሁ አንዴ ሙስሊም አንዴ ክርስቲያን እያደረጋችሁ የምታለቃልቁ ልጆች በጣም ታሳዝናላችሁ። አንዴ ማተብ ትለብሳላችሁ፣ አንዴ ሂጃብ ትለብሳላችሁ። እናንተ እኮ ማለት ታላቅ ባንዳ ናችሁ፣ እውነት ለመናገር ማለት ነው። እናንተን ነው መጀመሪያ መያዝ ራሱ በቲክቶክ በሚዲያ እየመጣችሁ አንዴ ሙስሊም አንዴ ክርስቲያን የሚያደርጋችሁ ልጆች እናንተም ዋጋችሁን ታገኛላችሁ ማለት ነው። ነገር ግን አንታይም እንዲሁም ደግሞ አንገኝም እያላችሁ የሆነ ነገር የምታለቃልቁ በተለይ በሃይማኖት እባካችሁ ሙስሊሞች ለሚጨፈጨፉ በየቦታው ዋላ ሙስሊም ዋላ ክርስቲያን፣ ወጣት፣ አዛውንት፣ ሕፃን የሚል ነገር የለም። አሁን ሁሉም እየተገደለ ነው ማለት ነው። ሁሉም ነው በጅምላ ነው በየቤቱ እየገቡ እየገደሉት ያሉት። ሙስሊሞች በዚህ ቦታ ተጨፈጨፉ፣ ሙስሊሞች ይሄ ሴራ እንደሆነ መቀበል ያቃታችሁ ደነዞች ማለት ነው። ሴራ እንደሆነ መቀበል ያቃታችሁ ካልሰማችሁ ዞር ዞር እያላችሁ አዳምጡ። ካልገባችሁ ደግሞ በቃ እንዲ ከገባው ሰው ጋር ዋሉ ማለት ነው። ከዛ ውጪ በዛ በዚህ ብታስታክኩት ዞሮ ዞሮ ጭንቅላታችሁ ላይ ነው የሚወጣው ማለት ነው። መጀመሪያ ከመናገራችሁ በፊት ምን ማን ነው ምን የሚያደርገው ምንድን ነው እየተደረገ ያለው ነገር የሚለውን ነገር አገናዝባችሁ ብትናገሩ አገናዝባችሁ ብትከታተሉ የተሻለ ነው። ይሄ ቀን ያልፋል ማለት ነው። ዛሬ ትናንት ምናምን አይደለም። ሙስሊሞች ዋላ ክርስቲያን ዋላ ሙስሊም፣ ሕፃን፣ አዛውንት፣ ነብሰ ጡር ሳይገድ ሲገደል ማለት ነው። ሙስሊም ሙስሊም በመሆኑ ብቻ አይደለም እየተገደለ ያለው ዘረኝነት ነው። ራሱ ባፉ ተናግሯል እንደሚያስገድል እንደሚያስጨፈጭፍ። መስሚያችሁ ጥጥ ነው እንዴ? ቆይ ለመሆኑ አሰሙም እንዴ? አሁን ይሄንን ነገር ላያዋጣችሁ ባትነካኩት የተሻለ ነው። ለማንኛውም ፈጣሪ አገራችንን ወደ ሰላም ይመልስልን። በያላችሁበት ሰላም ሁኑልኝ። በድጋሚ እስከምንገናኝ ድረስ bye bye።